እሺ ተመልካቾች፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ይህ በልዩነት የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። Like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ዛሬ እንድናወራበት የፈለግኩት ምንድን ነው፣ በአብዛኛው ኢትዮጵያ ውስጥ ያለው experience ዋጋ አንዴ ከወጣ በኋላ የመመለስ ልምድ የለውም። በሆነ ምክንያት፣ ሰው ሰራሽም በሆነ ተፈጥሯዊም በሆነ ምክንያት ዋጋ ከጨመረ ኢትዮጵያ ውስጥ ብዙዎቻችሁ እንደታዘባችሁ ይሰማኛል እና ከጨመረ የመመለስ አይነት ልምድ የለውም እና ብዙ ሰዎች ጥያቄ ያቀርባሉ። እኔም ጋር ጠይቆኝ ያውቃሉ። ለምንድን ነው ኢትዮጵያ ውስጥ ዋጋ አንዴ ከጨመረ በኋላ የመመለስ ልምድ የሌለው የሚል ጥያቄ ይመጣል። እንግዲህ የተወሰነ እናወራበታለን። እንግዲህ ዋጋ እንዲጨምር የሚያደርገው ሁለት ምክንያት አለ። አንደኛው እንግዲህ አቅርቦቶች ሲያንሱ፣ ከፍላጎቶች በላይ አቅርቦቶች ሲያንሱ ዋጋ በጣም ከፍ እንደሚል ይታወቃል። ሌላው ምንድን ነው? ከአቅርቦት በላይ ደግሞ ፍላጎት በጣም ከፍተኛ ሲሆን ደግሞ ዋጋ እንደሚጨምር ይታወቃል። ዋጋዎች እንዲጨምሩ ወይም እንዲቀንሱ የሚያደርጋቸው ምክንያት አንዳንዶቹ ከቁጥጥር ውጭ የሆኑ አሉ። ሀገር አቀፍ ምክንያቶች ሊሆኑ ይችላሉ። ዓለም አቀፍ ምክንያቶች ይደራረቡበትና ዋጋ ከፍም ዝቅም የሚልበት ሁኔታ ሊኖር ይችላል። ግን ዋጋን የተረጋጋ ለማድረግ የሚያስፈልገው procedure ምንድን ነው? በፍላጎትና በአቅርቦት መካከል ያለው መጣጣም ተጠብቆ መሄድ አለበት። ወይም equilibrium የምንለው point አለ። ሰዎች ባላቸው ገቢ መግዛት የሚፈልጉት መጠንና ኢኮኖሚ ለሰዎች ፍላጎት መሰረት አድርጎ የሚያቀርበው መጠን መመጣጠን አለበት። የዛን ጊዜ የአቅርቦት ሁኔታ በቂ ነው። ስለዚህ ዋጋ ከፍ እንዳለ የሚቀርበት ምክንያት የለም ተብሎ ይታሰባል። አሁን ኢትዮጵያ ውስጥ ዋጋ አንድ በሆነ ሰበብ ከፍ ካለ፣ በተለይ ደግሞ ብዙዎቻችን እናወራበት የነበረው ምንድን ነው፣ ከሚሌኒየም ጊዜ በጣም ከፍተኛ inflation ነበር ኢትዮጵያ ውስጥ፣ ከ60 percentile በላይ የዋጋ ንረት ነበረ እና የዛ ጊዜ የጨመሩ ዋጋዎች ቶሎ ሲቀንሱ አላዩም ሰዎች። በጣም በፍጥነት በከፍተኛ ሁኔታ የጨመረው የዛን ወቅት ነው እና ሲቀንሱ አልተመለከቱም ሰዎች። እና ለምንድን ነው፣ እኛም ተማሪዎች ነበርን እና ለምንድን ነው የማይቀንሱት፣ ሁኔታው ተረጋጋ አይደል እንዴ የሚል ጥያቄዎች ሲያነሱ እንመለከታለን። አሁን ኢትዮጵያ ውስጥ ያለው ጉዳይ አንደኛው ዋጋ እንደወጣ የማይመለስበት መሰረታዊ ምክንያት እኔ እስከሚሰማኝ ድረስ የኢትዮጵያ የንግድ ሰንሰለት በጣም የተለጠጠ ነው። የአቅርቦት ሰንሰለቱ በጣም የተለጠጠ፣ በጣም ብዙ ተዋናዮች ያሉበት ነው። እንደውም አንዳንድ ጥናቶች የሚያሳዩት ምንድን ነው፣ አንድ ቁስ ከተመረተበት እስከ ማዕከላዊ ገበያ ድረስ እስኪደርስ እስከ 80% ድረስ ዋጋውን ጨምሮ ይመጣል። ምን ማለት ነው? አርሶ አደሩ ጋር የተመረተ ምርት ማዕከል ገበያ ላይ እስኪመጣ ድረስ ከ100 ኪሎ ሜትር ያልበለጠ እንኳን ተጉዞ፣ በመቶዎች ኪሎ ሜትር እንኳን ተጉዞ ማዕከላዊ ገበያ ላይ ሲመጣ የነበረውን ዋጋ ከመጀመሪያው አቅራቢ የነበረውን ዋጋ በ80% ጨምሮ ነው የመጣው። ምን ማለት ነው? ከአርሶ አደሩ የመጀመሪያ ሲቀበሉ 100 ብር የተቀበሉት ዕቃ ማዕከላዊ ገበያ ሲመጣ 180 ብር ይሆናል ማለት ነው በቀላሉ። 80 ብሩ የጨመረበት መሰረታዊ ምክንያት ምንድን ነው ሲባል ተዋናዮቹ ብዙ ናቸው። ከአርሶ አደሩ የሚቀበሉት አሉ፣ ለነጋዴ የሚያስረክቡት አሉ፣ ለነጋዴ የሚጭኑት አሉ፣ ማዕከላዊ ገበያ ላይ የሚያመጡት አሉ፣ ማዕከላዊ ገበያ ላይ ለጅምላ አከፋፋይ የሚያስረክቡት አሉ፣ ጅምላ አከፋፋይ ለችርቻሮ አከፋፋዮች የሚያከፋፍል አካል አለ። ስለዚህ ችርቻሮ አከፋፋይ ላይ ስትመለከቱት አምስት ስድስት ተዋናይ ተቀባብሎት ነው እቃው ማዕከላዊ ገበያ ላይ ወይም ተጠቃሚ ላይ የሚደርሰው ማለት ነው። ይሄ ደግሞ ምንድን ነው? ተዋናዮቹ በበዙ ቁጥር ትንንሽ ጭማሪ ሲያደርጉ ጠቅላላ ዋጋው ላይ በጣም ከፍተኛ መሆን ይጀምራል። አንድ በሆነ ምክንያት ከፍ ቢል ማለት ነው። ከዛ ምንድን ነው፣ አቅርቦት እንኳን ቢሻሻል ትንንሽ የጨመሩ ሰዎች ከፍተኛ እንደጨመሩ react ስለማያደርጉ ምን እየሆነ ይመጣል ማለት ነው? የትንንሽ መጠናቸውን እየቀነሱ ስለማይመጡ ዋጋው በዛው ነው እየቀጠለ የሚሄደው። ተዋናዮቹ እየጨመሩ ይሄዳሉ እንጂ ተዋናዮቹ እየቀነሱ የሚሄዱበት ሁኔታ የለም በኢትዮጵያ የንግድ ስርዓት ውስጥ ማለት ነው። ስለዚህ ዋጋው አንዴ ከጨመረ በኋላ ቶሎ ብሎ የሚቀንስበት procedure የማይከሰተው ተዋናዮቹ በጣም ሰፊ ተዋናዮች ያሉበት ገበያ ስለሆነ እንደሆነ ይሰማኛል። ለምሳሌ የንግድ ስርዓቱ ከአምራቹ ቀጥታ ለተጠቃሚው የሚያቀርቡ የንግድ ተቋማቶች ቢሆኑ ተዋናዮቹ ሁለት ብቻ ነው የሚሆኑት። አንድ አምራቹ፣ ሁለት ደግሞ ከአምራቹ ተቀብሎ ለመጨረሻው ሸማች የሚሰጡ ሁለት ተዋናይ ብቻ ነው ያለው። ስለዚህ መካከል ላይ አምስት ስድስት ያሉ ተዋናዮች ራሳቸውን ስለሚያስወጡ የትርፍ መጠኑ በጣም ከፍተኛ ሊሆን ስለሚችል በሁለቱ ተዋናዮች መካከል ያለው ልክ አቅርቦት ትንሽ ሲሻሻል የ profit margin ኣቸው ዝቅ ማድረጋቸው አይቀርም። ተዋናዮቹ ከበዙ ግን ለምሳሌ በል 1 ኪሎ ቡና ከጅማ አዲስ አበባ እስኪመጣ ባለው range ውስጥ ስድስት ሰባት ተዋናዮች አሉ ብለን እናስብ፣ ወይ ደግሞ ስምንት ተዋናዮች አሉ ብለን እናስብ። እንግዲህ 100 ብር ከነበረ 1 ኪሎ ቡና 100 ብር ከነበረ በጅማ ገበያ ውስጥ አዲስ አበባ ሲመጣ 180 ብር ከሆነ የሚሆነው ብለን እናስብ። በመሀል ላይ ባለው range ውስጥ በመሀል ላይ ስምንት ተዋናዮች ካሉ ቢያንስ በየተዋናዮች ውስጥ በአማካይ 10 10 ብር እየጨመረ ነው የመጣው ማለት ነው። ወይም ደግሞ 10 10 ብር value add እያደረገ ነው። የጫነው 10 ብር እየጠየቀ ነው። የሚያከፋፍለው 10 ብር እየጠየቀ ነው። የሚያጓጉዘው 10 ብር እየጠየቀ ነው። ለችርቻሮ አከፋፋዩ የሚያከፋፍለው 10 ብር እየጠየቀ ነው ብላችሁ አስቡት። ስምንት ተዋናይ ቢኖርበት ዋጋ በአቅርቦት ትንሽ ቢቀንስና የቡና ዋጋ ከ180 200 ብር ቢገባ እነዚህ አቅራቢዎች 10 10 ብር ነበሩት። ለምሳሌ ሁለት ሁለት ብር ቢጨምሩ ብላችሁ አስቡት። ስንት ይሆናል? 16 ብር ማለት ነው አይደለም? ስለዚህ ምንድን ነው 196 ብር ማለት ነው። 196 ብር ሆነ actual ዋጋ። አሁን እያንዳንዱ ተዋናይ የጨመረው ገንዘብ ሁለት ሁለት ብር እንደሆነ ያስባል። ስለዚህ ምንድን ነው ወደ መጀመሪያው ዋጋ ቢመለስ እንኳን የቡናው ዋጋ 2 ብር ነው የጨመርኩት፣ ስለዚህ 2 ብር በጣም big deal አይደለም በሚል stuff እዛው የሚቀሩ አይነት አሉ። ተዋናዮች ሲበዙ እንደዚህ ችግሮች እንዳሉበት መረዳት ያስፈልጋል። ሁለተኛው ምንድን ነው? የመረጃ እጥረት ያለበት ነው። የኢትዮጵያ ኢኮኖሚ፣ የኢትዮጵያ ገበያ የመረጃ እጥረት ያለበት ነው። ከመጨረሻው ወይም ከመጀመሪያው አቅራቢ እስከ መጨረሻው ተጠቃሚዎች ድረስ ያለው የገበያ ሁኔታ፣ የዋጋ ሁኔታ መለዋወጡን መረጃ ተደራሽ ስለማይሆን የትኛው ተዋናዩ ጋር በጣም ከፍተኛ ዋጋ እንደጨመረ ለማረጋገጥ ያስቸግራል ማለት ነው። ስለዚህ የመረጃ ተደራሽነት ከሌለው የትኛው ተዋናይ ጋር ዋጋዎቹ እንደጨመሩ ለማረጋገጥ ያስቸግራል። ስለዚህ ምንድን ነው የመረጃ ተደራሽነት የለም ማለት የዋጋ መቀነሶች በተፈጠሩበት ወቅት በሙሉ መሀል ላይ ያሉ ተዋናዮች ራሳቸውን adjust እያደረጉ አይመጡም። ይህንን ሳይኮሎጂ ሻጮችም ያውቃሉ። ስለዚህ ምንድን ነው የመረጃ ተደራሽነቱ ሸማች ላይም እንደሌለ ስለሚታወቅ ሸማች ዋጋ የጨመረው የትኛው ተዋናይ ላይ እንደሆነ አይረዳም። ስለዚህ ምንድን ነው በቂ መረጃ ሸማች የለውም ብለው ስለሚያስቡ የጨመረችው ዋጋን ባይቀንሱ ሸማች ተስማምቶ እንደሚሸምት ያውቃሉ። ስለዚህ ምንድን ነው የነበረው በድንገት የሚጨምረው ዋጋ ላይ መስማማት እያሳዩ ይመጣሉ ማለት ነው። በቃ ተመችቶኛል ይላል ማለት ነው። አቅራቢ almost ያው እንደሚመቸው ይታወቃል። ሸማችም ምን ያደርጋል? እንደዚህ አይነት ልምዶች ስላሉ ራሱን adjust እያደረገ ይመጣል። በቃ አሁን እኮ ብዙ ሰዎችን እስኪ ወታችሁ ጠይቋቸው ምንድን ነው የሚሉት? አይ ኢትዮጵያ ውስጥ ዋጋ አንዴ ከጨመረ በኋላ አይቀንስም ይሉ የለም። ስለዚህ ምንድን ነው ሻጭም ይሄ ሳይኮሎጂ ሸማች እንዳለው ስለሚያውቅ፣ እንደምንለማመደው ስለሚያውቅ ምን ይሆናል? ከፍተኛ የተጨመረች ዋጋ ላይ ራሱን adjust ያደርግና በዛ ህይወቱን ይቀጥላል ማለት ነው። ሶስተኛው ምክንያት ምንድን ነው? የአንድ ቁስ ዋጋ ቢሻሻል እንኳን ለዘላቂነት የአቅርቦት ሁኔታ በሌሎች ቁሶች ላይ እንደማይጨምር ስለሚረዳ ወይም ደግሞ አሁን የጨመረው አሁን የቀነሰ ቢኖር አሁን የቀነሰው ቁስ ዘላቂነት አለው የሚል እምነት ስለሌለ ራሱን ከፍ ያለችው ዋጋ ላይ adjust አድርጎ ይቆያል አቅራቢ ማለት ነው። ለምን አቅራቢ ሲገለበጥ ሸማች ነው የሚሆኑ። ቡና የሚያቀርብ አርሶ አደር አለ ብለን ወይም ደግሞ ቡና አቅራቢ ሻጭ አለ ብለን ብናስብ የቡና ዋጋ ትንሽ ብትቀንስ ምን ብሎ ማሰብ ይጀምራል? የሌሎች ቁሶች ዋጋ adjust ስላልተደረገ ብቀንስ ገቢ ይቀንስብኛል፣ ስለዚህ ሌሎችን ቁሶች የመግዛት አቅም አይኖረኝም የሚል ስጋት ስለሚኖርበት price ኡን አንድ የወጣውን እንደ opportunity፣ እንደ እድል የመጠቀም አይነት ልምዶች አሉ። እሱም ችግር ነው ኢትዮጵያ ኢኮኖሚ ላይ። ምክንያቱም በጣም consistent በሆነ መልኩ በሚያድግ መልኩ አቅርቦቶች ሲስተካከሉ አይታይም ኢትዮጵያ ውስጥ ማለት ነው። ስለዚህ መሰረታዊ የሚባለው የአቅርቦት ሁኔታ ዘላቂነት ኖሮት ቀጣይነት ኖሮ ስለማይስተካከል ትንሽ ጊዜ ቀነስ የሚያደርግበት possibility እንኳን ቢኖር ማህበረሰቡ ራሱን እዛው ላይ adjust እያደረገ እንዲቆይ አድርጓል። ለዚህ ነው በጣም ብዙ ዋጋ እየተከፈለ ያለው። እንግዲህ አራተኛ ምክንያቱ ምንድን ነው? እንግዲህ ሕግ የማስከበር ጉዳይ እና ገበያውን የመከታተል ጉዳይ በጣም ደካማ ነው። ኢትዮጵያ ውስጥ ያለው አስተዳደር ወይ ደግሞ free market የምንለው አይደለም፣ ወይም ደግሞ በጣም በጥልቀት ገበያ ውስጥ እጁን ያስገባ ነው ለማለት ያስቸግራል። ያዝ ለቀቅ የሆነ ነው። ስለዚህ ምንድን ነው፣ አላስፈላጊ ተዋናዮችን ከመሀል ላይ ያስወጣ አይደለም። ተዋናይ የምንላቸው ደላላንም ጨምሮ ማለት ነው። ያስወጣ አይደለም። ትንሽ ጉዞ ያደርጋል፣ ትንሽ የሚቆጣጠር ነው። ስለዚህ ምንድን ነው፣ ሸማችም protect የሚያደርገው አካል በበቂ ሁኔታ የለም። አቅራቢም የሚቆጣጠረው አካል በበቂ ሁኔታ ስለሌለ በ price ላይ በጣም መጫወት አለ እና ታችኛው የህብረተሰብ ክፍል በጣም እንዲጎዳ ያደርጋል። እና ኢትዮጵያ ውስጥ በጣም ዘላቂ የሆነው የአቅርቦት ሁኔታ እየተሰራ ስላልሆነ፣ የንግድ ስርዓቱ ላይ ያለው ተዋናዮች በጣም ብዙ ስለሆኑ፣ አቅርቦት ቢሻሻል እንኳን የሚሻሻለው ለዘላቂነትና ለረጅም ጊዜ ስላልሆነ፣ ገበያ ውስጥ ያሉ ተዋናዮች እታች ያለውን የማህበረሰብ ክፍል በበቂ ሁኔታ protect በሚያደርግ መልኩ ክትትል ስለማይደረግባቸው፣ የመረጃ ተደራሽነት በጣም ደካማ ስለሆነ የኢትዮጵያ የንግድ ስርዓት ውስጥ ዋጋ አንዴ ከወጣ በኋላ የሚመለስበት ምክንያት የለም። አስቸጋሪ ነው። በ logic ደረጃ ዋጋ በነበረበት እንዳይቆይ ለማድረግ አስፈላጊ ምንድን ነው? አቅርቦት። ተመርቶ የሚቀርቡ ምርቶችን አምርቶ ማቅረብ ወይም ደግሞ ከውጭ ተሸምቶ የሚመጡ ምርቶችን በበቂ ሁኔታ ማምጣት ነው። በበቂ ሁኔታ ማምጣት የሚቻል ከሆነ አቅራቢዎች በራሳቸው፣ መሀል ላይ ያሉ ተዋናዮች በራሳቸው በጣም ከፍተኛ ያለው አቅርቦትን እጃቸው ላይ ማቆየት አይፈልጉም። ምክንያቱም ምንድን ነው? በጣም በቂ አቅርቦት አለ ማለት በግዴታ ከእጃቸው ላይ ቶሎ ቶሎ ብለው ወደ ገበያ ላይ ሊያቀርቡት ይገደዳሉ። ወደ ገበያ ላይ ሊያቀርቡት የሚገደዱ ከሆነ ዋጋ እየቀነሰ የሚመጣበት possibility አለ። እየቀነሰ ይመጣል ማለት ታች ድረስ አይደለም፣ equilibrium እስኪሆን ባለው point ድረስ የሚመጣበት ሁኔታ አለ። ግን psychologically matter ም ውስጡ እንዳለበት መረዳት ያስፈልጋል። አይደለም፣ ነዋሪውም ራሱን adjust ያደርጋል። ለምሳሌ ኢትዮጵያ ውስጥ የምትመለከቱት ምንድን ነው? ሁለትና ሶስት ሱቆች ላይ፣ ጎን ለጎን ያሉ ሱቆች፣ ትንሽ የሚራራቁ ሱቆች ላይ ዋጋ ሄዳችሁ ብትጠይቁ ልዩነት አለበት፣ ልዩነት አለበት። በተመሳሳይ ከተመሳሳይ ቦታ ላይ አምጥተው ተመሳሳይ ወጪ ያለባቸው ሶስትና አራት አከፋፋዮች የተለያየ ዋጋ አለባቸው። ለምን? የሸማችን ሳይኮሎጂና የመረጃ ተደራሽነትን ስለሚያውቁት ማለት ነው። ስለሚያውቁት ዋጋን ሸማች እስከተስማማ ድረስ የሚል ከ logic የወጣ አስተሳሰቦች ስላሉ እሱ ደግሞ እኛን በጣም የሚገልጸን ስለሆነ ኢትዮጵያ ውስጥ ዋጋ አንዴ ከፍ ካለ በኋላ የመመለስ ችግር እንዳለበት በተወሰነ መልኩ እይታዬን ለማሳየት ነው። ይህ በልዩነት የኢኮኖሚ ጉዳይን እያነሳን የምናወራበት The Ethiopian Economist View የሚባለው የዩቲዩብ ቻናል ነው። Like፣ subscribe እንድታደርጉ መክራችኋለሁ። ከዚህ በተጨማሪ ደግሞ ቴሌግራምና ፌስቡክ ላይ The Ethiopian Economist View ብላችሁ በጽሁፍ የምናቀርበውን መልእክት መከታተል ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን።